ዛጉዌ dynasty እናያለን በዛሬ ቪዲዮ ላይ 3.4 ማለት ነው። ከአሁን በፊት እንደምታስታውሱት የአክሱም kingdom ን አይተን ነበር። የአክሱም kingdom ላይ ያየናቸው ነገሮች ምንድን ናቸው? መጀመሪያ የአክሱም kingdom በጣም powerful state እንደነበሩ፣ ብዙ ቦታዎችን እንደተቆጣጠሩ፣ እንዲሁም ደግሞ የአዱሊስ port ን ተጠቅመው በጣም ኢኮኖሚያቸው እዛ ላይ የተመሰረተ፣ ከውጭ ዓለሙ ጋር ንግድ ግንኙነት እንደነበራቸውም በደንብ አይተን ነበረ። ከዛ እነኛን ሁሉ ካደረጉ በኋላ የተለያዩ ሐውልቶችን፣ የተለያዩ ነገሮችን፣ ጽሁፍን፣ ብዙ ነገሮችን ለኢትዮጵያ እንዳበረከቱና በመጨረሻም ሳውዲ አረቢያኖች የአዱሊስ port ን destruct ካደረጉባቸው በኋላ ኢኮኖሚያቸው እንደተዳከመባቸው፣ በዛው ደግሞ ኢኮኖሚው ሲዳከም ከሀገር ውስጥም የተለያዩ ግጭቶች internal disturbance በመፈጠራቸው ምክንያት ከተለያዩ ህዝቦች ጋር rebellion እነኛ አመፅ እንደተነሳባቸው፣ በመጨረሻም ቤጃ people ኦች በቤጃ people አማካኝነት የአክሱም መጨረሻ ላይ fail እንዳደረገ እና በመጨረሻ የቤጃ people የራሳቸውን የዛግዌ dynasty እንደመሰረቱ አይተን ነበር። ስለዚህ ዛሬ ደግሞ ከዚያ የቀጠለውን የዛግዌ dynasty ነው ይዤላችሁ መጣው። በዛግዌ dynasty ዎች ላይ ምን ምን ተሰሩ፣ የት ነበር ዋና ከተማቸው፣ ምን ምን ነገሮች happen አደረጉ የሚለውን ነገር በደንብ እናያለን በዛሬ ቪዲዮ። እንግዲህ እንደምታስታውሱት እዚጋ የምትመለከቱት የላሊበላ ውቅር አብያተ ክርስቲያን በዛግዌ dynasty ጊዜ የተሰራ ነው። የአክሱም ሐውልት ደግሞ በአክሱም ዘመነ መንግስት ጊዜ የተሰራ ነው። እንደዛ እንደዛ እያለ ሁሉም በዘመኑ አንዳንድ ነገር ሰርቷል። በእኛ ዘመን ግን ጦርነት ነው ያለው። እና እኔ በአክሱም ጊዜ ምን ምን ነገሮች እንደተሰሩ በደንብ እናያለን። በሚቀጥለው ቪዲዮ የ unit 3 ን የመጨረሻውን tutorial 3.5 the Sultanate of ሸዋ የሚለውን ይዤላችሁ እመጣለሁ ማለት ነው። ከዛ unit ኡን እንጨርሳለን ማለት ነው። ስለዚህ አሁን ዛሬ ወደ ዛግዌ dynasty ገብተን የዛግዌ dynasty ን በደንብ እናያለን ማለት ነው። ይህን ከማየታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ኦንላይን ትምህርት የምትፈልጉ ተማሪዎች ካላችሁ እየተመዘገባችሁ መማር ትችላላችሁ። አሁን ቀጥታ ወደ ዛግዌ dynasty እንገባለን። ዛግዌ dynasty ን ስንመለከት መጀመሪያ የምናገኘው ነገር ምንድን ነው? Originated from አገው ruling class in ላስታ Aksumite Empire። ምንድን ነው? በ Aksumite Empire ጊዜ የአክሱም empire fail እንዲያደርግ ዋነኛ ምክንያቱ ምንድን ነው ብያችሁ ነበረ። የ internal rebellion መነሳቱ ነው። በሀገር ውስጥ የሚመሯቸው የቤጃ people ኦች አሉና እነኛ አገው አካባቢ የሚኖሩ ህዝቦች እነሱ ምን አስነሱ? ከሀገር ውስጥ አመፅ አስነሱ እና እነኛ ከዛ የአክሱም መንግስትን ከጣሉ በኋላ የዛግዌ dynasty ን መሰረቱ ማለት ነው። Then founded by መርሃ ተክለ ሃይማኖት። መርሃ ተክለ ሃይማኖት የሚባሉ ሰዎች ናቸው። በ1150 ወይም ደግሞ በ12ኛው century የዛግዌ dynasty ን ያገኙት። ይህ ፈተናቸው ላይ ይመጣል እርግጠኛ ሆኜ ልንገራችሁ እና የዛግዌ dynasty ማን ያገኙ ሰዎች መርሃ ተክለ ሃይማኖት ይባላሉ ማለት ነው። Established new capital አደፋ ወይም ደግሞ ሮሃ የምትባል ላስታ አካባቢ የምትገኝ ዋና ከተማቸው ነበረች በዛ ሰዓት ላይ ማለት ነው። የዛግዌ dynasty ዋና ከተማ ላስታ ወይም ደግሞ ሮሃ አካባቢ የምትገኝ አደፋ የምትባል ቦታ ላይ ነበር ዋና ከተማቸው። Political power ኣቸው ወደ አዲስ kingdom shift እያደረገ እየተቀየረ እየተቀየረ ሄዷል ከጊዜ ወደ ጊዜ ስትሄድ ማለት ነው። ኢኮኖሚያቸው አብዛኛውን ጊዜ agriculture ላይ የተመሰረተ ነው እና ንግድን በተጨማሪ እንደ additional እንደ ተጨማሪ ገቢ ያገኛሉ ማለት ነው። እንግዲህ የአክሱምን ኢኮኖሚ ስንመለከት ከአሁን በፊት የአክሱም ኢኮኖሚ plough agriculture ነበር። ከዛ ደግሞ የአዱሊስ port ን የአዱሊስ ወደብን ስለሚቆጣጠሩ ንግድን በጣም important ነበር ብያቸዋለሁ። እንዲሁም በጣም ለመውደቃቸው ምክንያት ሳውዲ አረቢያኖች የአዱሊስ port ን destruct ሲያደርጉባቸው ነበር አክሱም ወደቁት። ግን ልክ እንደዛ ዝጋ ዛጉዌም agriculture አለ። ከሱ በተጨማሪ ንግድንም እንደ ገቢ ምንጭ ይጠቀማሉ ነው የሚለው። ዋናዎቹ የንግድ outlet ኣቸው ወደ ውጭ ጋር የሚልኩባቸው ዘይላ trade route፣ ዳህላክ island፣ እነኚህ በ Red Sea coast፣ በ Red Sea ጫፍ coast አካባቢ የሚገኙት የዘይላ trade route፣ የዘይላ port ወይም ደግሞ የዘይላ ወደብ እና ዳህላክ island ኦች እንደ ንግድ outlet እና inlet ያገለግሏቸው ነበር ነው የሚለው። Known for architectural achievement። በተለይ ዛጉዌ በጣም የሚታወቁት ምንድነው? በ architectural achievement። Architectural ማለት ይሄንን የሚያምር የላሊበላ ውቅር አብያተ ክርስቲያን የሰሩበት ነው። The rock-hewn monolithic church፣ 11 rock-hewn monolithic church ሮሃ ላይ የሰሩበት ነው። እንግዲህ ከአንድ ወጥ ፍልፍል አለት 11 ቤተ ክርስቲያኖችን የሰሩበት በጣም በዚህ በጣም ይታወቃሉ ማለት ነው። በዛጉዌ ስርወ መንግስት ጊዜ የተሰሩ ናቸው እና ካፒታል ከዛ በኋላ ካፒታላቸውን ላሊበላ ብለው በንጉሳቸው ስም ተቀይራለች። መጀመሪያ ማን ነበር ስሟ? አደፋ የምትገኘው ሮሃ ነበረች። ከዛ ወደም ተቀየረች፣ ወደ ላሊበላ ተቀየረች ነው። 11 rock-hewn church constructed during Emperor ላሊበላ reign። ምንድነው? በንጉስ ላሊበላ reign ጊዜ 11 rock-hewn church ከአንድ እንትን ያሉ 11 ቤተክርስቲያኖች ተሰርተዋል ማለት ነው። እንደምታውቁት ላሊበላ church became significant center of learning and Christian culture። በዛ ሰዓት ላይ በዛጉዌ ስርወ መንግስት ጊዜ የላሊበላ ውቅር አብያተ ክርስቲያን ዋና የማስተማሪያ center ሆኖ ነበረ። Education የማስተማሪያ center እና የክርስቲያን culture የክርስትና ሃይማኖትን ማስፋፊያ ዋነኛ መንገድ ሆኖ ነበረ የሚያገለግለን ማለት ነው። ስለዚህ አሁን ከዚህ ጋር ምንድን ነው እንድትይዙ የሚፈልገው ነገር መጀመሪያ አገው people እንዴት ወደ ስልጣን እንደመጡ፣ ወደ ስልጣን የመጡት ማንን ጥለው ነው? የአክሱምን ጥለው ነው። ስለዚህ አገው ruling class ነው ያገኛቸው። Founder ኡ የዛጉዌ dynasty founder መርሃ ተክለ ሃይማኖት ይባላሉ። ዋና ከተማቸው ሮሃ ትባል ነበር። Political center ኣቸው ወደ አዲስ kingdom shift አድርጓል። መጨረሻ ላይ ግን ዋነኛ ኢኮኖሚያቸው agriculture ቢሆንም እንደ ተጨማሪ ንግድ እንደሚሰሩ፣ ለንግድ ደግሞ ኤክስፖርታቸው ዘይላ trade port እና ዳህላኪት land እንደሚጠቀሙና በ architecture ላይ በጣም ታዋቂ እንደሆኑ፣ ይህም 11ዱን የፍልፍል ውቅር አብያተ ክርስቲያን በንጉስ ላሊበላ ጊዜ መሰራታቸውን እንደሚያሳይ ነው። መጨረሻም ዋና ከተማቸው ወደ ላሊበላ shift እንዳደረጉ፣ ከዛ ላሊበላ ቤተክርስቲያኑን ከሰሩ በኋላ እንደ ማስተማሪያ learning center እና Christianity culture ን እንደ ማጠናከሪያ እንደሚጠቀሙበትም ሁሉንም ነገሮች ነው እንድትይዙልኝ የሚፈልገው። ሌላው የዛጉዌ dynasty እንዴት ወደቀ ነው። ለዛጉዌ dynasty downfall ዋነኛ ምክንያቶች ምንድን ናቸው ስንል the Zagwe prince struggle with succession ነው። Succession ማለት ተከታይ ነው። አሁን ለምሳሌ አንድ ንጉስ ሲሞት ሌላኛው ንጉስ ይተካል አይደለ? ይሄ በ force እና በ army ተከታይ succession problem አጋጠማቸው። ስለዚህ ከትግራይና ከአማራ people ኦች በጣም ከፍተኛ የሆነ ተቃውሞ ደረሰባቸው። Particularly ከቤተ ክርስቲያን አካባቢ እነኚህ ደብረ ዳሞ፣ እንግዲህ ደብረ ዳሞ ታስተምራችሁ ስለ መጀመሪያ ጊዜ ወደ ኢትዮጵያ የክርስትና ሃይማኖትን የተቀበሉት ንጉስ ኢዛና ነበሩ የአክሱም ጊዜ። ከዛ ንጉስ ተቀበሉ የተለያዩ monastery ዎች ምናምን ተሰሩ ብያችኋለሁ። ለመጀመሪያ ጊዜ ኢትዮጵያ ውስጥ የተሰራው monastery ደብረ ዳሞ monastery ነው እና ከዚህ ከ church of ደብረ ዳሞ ከአክሱም ቤተክርስቲያኖች የዛጉዌ ንጉሶች በጣም illegitimate source of አክሱም ናቸው እየተባሉ ይወቀሱ ነበር። Illegitimate ማለት ህገ ወጥ ናቸው። ምክንያቱም they are not the part of Solomonic dynasty፣ የ Solomonic dynasty አካል አይደሉም ብለው ይጠሯቸዋል። By the way, Solomonic dynasty ሌላ ርዕስ ነው። Solomonic dynasty የምንለው ምንድነው? መጀመሪያ ንግስት ኤልሳቤጥና የንጉስ ሰለሞን ልጅ ነው ሚኒሊክ የሚባል አለና የመጀመሪያው ኢትዮጵያ ንጉስ ነው። ከዛ በኋላ እሱ ሲሞት የእሱ ልጅ፣ ከዛ እሱ ከሞተ በኋላ የእሱ የልጅ ልጅ እያለ እያለ በዘር ነበር ስልጣን የሚተላለፈው። ግን ዛጉዌ እዚህ ጋር እንደነገርኳችሁ አክሱሞችን በዛ በዘር የሚተላለፈውን ንግስና ሳይቀበሉ እነሱን oppose አድርገው ነው አይደል የቤጃ people ኦች አክሱምን የጣሏቸው። ያንን ተከትሎ ስላልመጡ ምን ይሏቸዋል? They are illegitimate successor of አክሱም ይሏቸዋል። ህገወጥ ናቸው። ስለዚህ በዛ ምክንያት ጠንካራ የሆነ opposition ይደርስባቸዋል ከቤተ ክርስቲያን እና ደግሞ ከትግራይና ከአማራ force ኦች ማለት ነው። ስለዚህ despite ትግራይ opposition, the አማራ region led the initiative over to ዛጉዌ። ስለዚህ ትግራዮችን ቢቃወሙም አማራ region ላይ የሚኖሩት በዛ ሰዓት የነበሩ ግን ለዛጉዌ መውደቅ በጣም ከፍተኛ አስተዋጽኦ አድርገዋል ነው የሚለን። አማራ chief ይኩኖ አምላክ organize movement against ዛጉዌ leading to ይትባረክ defeat። ምንድነው? የአማራው ይኩኖ አምላክ፣ የአማራ chief የአማራው መሪ ይኩኖ አምላክ የመጨረሻውን የዛጉዌ መሪ ይትባረክን አሸነፈው በ1270። ከዛ የዛን ሰዓት ላይ የዛጉዌ dynasty አቆመለት ማለት ነው። ከዛ በኋላ ይኩኖ አምላክ ምንድነው ያደረገው? የራሱን legacy ን ያስቀጠለው። ይኩኖ አምላክ ከ1270፣ ያ ማለት ይትባረክን የመጨረሻውን የዛጉዌ ruler ካሸነፈበት እስከ 1285 ለስንት ዓመት ማለት ነው? ለ15 ዓመት ያህል መርቷል። The last kingdom of Aksumite king ድልናኦድን ከገደለ በኋላ ማለት ነው። ስለዚህ he declared himself emperor, restored Solomonic dynasty፣ የ Solomonic ን dynasty አስቀጠልኩ ብሎ አወራ። ምን ማለት ነው? ድሮ የነበረውን ሚኒሊክ የሚባለው አሁን ሚኒሊክ አድዋ ላይ የተዋጋው ሳይሆን የመጀመሪያ ሚኒሊክ አሁን አድዋ ላይ የተዋጋው ሚኒሊክ ሚኒሊክ the second ነው፣ የሸዋው ሚኒሊክ የሚባለው። ግን ሚኒሊክ the first አለ። የሚኒሊክ the first የንግስት ኤልሳቤጥና የንጉስ ሰለሞን ልጅ ነው። ንጉስ ሰለሞን የእስራኤል ነው። እንግዲህ እንደምታስታውሱት ቤተክርስቲያን ምናምን በደንብ ታውቁታላችሁ። እና የእነሱ ልጅ ነበር። የእሱ የልጅ ልጅ እያለ ምናምን ነበር የሚቀጥለው። ከዛ ዛጉዎች ያንን ሳይቀጥሉ በራሳቸው ጦርነት ከፍተው ትግራይን አሸንፈው የራሳቸውን መሪ እንትን ይላሉ። ከዛ they are illegitimate እያሉ ያወሯቸው ነበር። ከዛ በኋላ ምን አደረገ? ይህ ይኩኖ አምላክ የሚባለው የመጨረሻውን የዛጉዌን dynasty መሪ ካሸነፈ በኋላ ምን አደረገ? Restore the Solomonic dynasty፣ የ Solomonic ስርወ መንግስትን እንደገና restore ማድረግ ማስቀጠል ማለት ነው። ስለዚህ this legend legitimized his power። ስለዚህ ከዛ በኋላ ምን አደረገለት? የእሱን power legitimized አደረገለት። Legitimized ማለት እነሱ illegitimate አልነበሩ፣ እሱ አሁን ህጋዊ ሆነ፣ እነሱ ህጋዊ ነበሩ ማለት ነው። Tradition of identifying ኢትዮጵያ Christian king were ancestral Israel continued until እስከ 1974፣ እስከ 1974፣ ያ ማለት እስከ ከእንትና ከ Solomonic dynasty ከይኩኖ አምላክ ጀምሮ እስከ ኃይለ ስላሴ ደርግ እስከሚመጣ ድረስ የ Solomonic dynasty ነበር ኢትዮጵያን የሚመራት ማለት ነው። እንግዲህ ለረጅም ዓመት ያህል ከ1270 እስከ 1974፣ ልብ ብላችሁ ተመልከቱ።
ከ1270 እስከ 1974 ማለት already ለ700 ዓመት ያክል የ Solomonic dynasty ነው ማለት ነው። ኢትዮጵያን ለ7000 ዓመት ያክል ኢትዮጵያ ለ700 ዓመት ያክል ኢትዮጵያን የሚመራት የ Solomonic dynasty ነበር ማለት ነው። ስለዚህ እዚህ ጋር በደንብ መያዝ ያለባችሁ the founder of ዛጉዌ የሚባል መርሃ ተክለ ሃይማኖት፣ ዋና ከተማቸው ሮሃ ላሊበላ እንደምትባል፣ የላሊበላ ውቅር አብያተ ክርስቲያንን በመስራት እንደሚታወቁ፣ ከዛ መጨረሻ ላይ ደግሞ ለ downfall ኣቸው፣ ለውድቀታቸው ዋነኛ ምክንያት የሆነው ምንድነው? Succession problem ነው። ንጉሱ ሲሞት ሌላ መሪ ተከታይ የሚመጣ ችግር በመፈጠሩ፣ እንዲሁም ደግሞ ከቤተ ክርስቲያን፣ ከአማራና ከትግራይ ህዝቦች ከፍተኛ የሆነ ተቃውሞ መድረሱ፣ ከዛ በኋላ የአማራው መሪ ይኩኖ አምላክ ይትባረክ ላይ ያሸንፈዋል። ከዛ በኋላ last king ድልናኦድን ካሸነፈው በኋላ እሱ king of king ነኝ እና የ Solomonic dynasty ን አስቀጥላለሁ ሲል ህጋዊ ነው ብለው ህዝቡ አመነለት፣ ቤተክርስቲያን አመኑለት፣ የሚቃወሙት ሁሉ። ከዛ በኋላ እስከ ኃይለ ስላሴ ድረስ፣ ከዛ ብዙ መሪ ነው እንግዲህ ያስቡት፣ ለ700 ዓመት ያህል ቀጠለ። ደርግ ሲመጣ ነው የ Solomonic dynasty ያቆመ ማለት ነው። እና ይህን ይመስላል የዛግዌ dynasty ከመጀመሪያው እስከ መጨረሻ ያለው ከሞላ ጎደል ማለት ነው። እና በሚቀጥለው ቪዲዮአችን the Sultanate of ሸዋ የሚለውን 3.5 የመጨረሻውን ቪዲዮ ነው ይዤላችሁ መጣው። የዛሬ ቪዲዮአችን ይህን ይመስል ነበር። መጽሐፋችሁ ላይ ገብታችሁ ስለ ዛግዌ dynasty በደንብ አንብቡት። እዚህ ጋር ይኩኖ አምላክ እንደነገርኳችሁ እስከ 1974 ድረስ፣ ኃይለ ስላሴ እስከሚመጣ ድረስ እንደቀጠለ ሁሉም ነገር አሁን አብሯችሁ ነው። እና በደንብ በደንባችሁ በተለይ በተለይ ፈተና ላይ የሚመጡ ማለት ነው፣ በደንብ የሚመጡ በደንብ ማወቅ ያለባችሁ ነገር the last king of አክሱም ይባላል ድልናኦድ። ድልናኦድ የመጨረሻው የአክሱም ንጉስ ነው። እና ይትባረክን ደግሞ ያሸነፈው ማን ነው? ይኩኖ አምላክ። ይኩኖ አምላክ መቼ? በ17 በ1270 ዓመተ ምህረት። እነኚህ ንጉሶች ምን እንደሰሩ ምናምን በደንብ ያቸው ለፈተናቸው ማለት ነው። እና እናንተ ደግሞ ታሪኩን አንብቡት by the way። ስለዚህ ስለ ዛግዌ ስርወ መንግስት እዚህ ላይ ብቻ ሳይሆን ሌላም በጣም ብዙ ቪዲዮዎችን ስለምሰራ እዛ ላይም ስለምታገኙት፣ ሌላ 10ኛ ክፍል፣ 11ኛ ክፍል ሳስተምር እዛ ላይም በደንብ ማየት ትችላላችሁ ማለት ነው። የሚገናኙትን ቪዲዮዎች description box ላይ link አስቀምጥላችኋል። በሚቀጥለው ቪዲዮ እዚህ የምትመለከቱት የሸዋ ሱልጣኔት እናያለን። ከዛ unit ያልቃል ማለት ነው። የ unit ጥያቄዎችን እንሰራለን። Next በመጨረሻ የ unit tutorial Sultanate of ሸዋ እስከምንገናኝ መልካም ጊዜ ይሁንላችሁ። ግን መጨረሻ ላይ subscribe ካላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። መልካም ጊዜ።